መገን ወሰን ጉድጉድ ያወጣሽ እንዲህ ነው። አማራ ይነሳ እንጂ ተተነሳ እንዲሁ ነው። አማራ ተተነሳ እንደዚህ ነው። አሳጣቸው።
በጎንደር ከተማ በፋሲለደስ ላይ የተቃጣው ጥቃት መክሸፉ ተነገረ። በተለይም ደግሞ ዛሬ አመሻሹን ከፍተኛ የተባለ ጥቃት እንደተፈጸመና በአካባቢው የሚገኙ የማህበረሰቡን ሰላም የማይወዱ ጸረ ሰላም ኃይሎች ባደረሱ ጥቃት ከባድ የሚባል ጉዳት መድረሱም ተነግሯል። በአካባቢው ስላለው ወቅታዊ ሁኔታ የምንነግራችሁ ይኖረናል። ይህ በእንዲህ እንዳለ በተለያዩ አካባቢዎች ሃይማኖታዊ አጸፋዊ ምላሽን ለማድረግ ጥረቶችን ያደረጉ ሰላም ወዳድ ያልሆኑ የማህበረሰብ ክፍሎች ከፍተኛ የሆነ ውድመት መፈጸማቸው ተነግሯል። በወራቤ ቅዱስ ሩፋኤል ቤተ ክርስቲያን ላይ ምዝበራና ውድመት ተፈጽሟል የሚሉም ተጠናክረው የቀጠሉ ሲሆን ወደ ደባርቅ ከተማ ተከስቶ የነበረው መጠነኛ የጸጥታ ችግርም ወደ ነበረበት ለመመለስ ጥረት እየተደረገ መሆኑ ተገልጿል። እነዚህን መረጃዎችና ጠቅላይ ሚኒስትር ዶክተር አብይ አህመድ ከደቂቃዎች በፊት የሰጡትን መግለጫ አንድ ላይ አድርገን ወደ እናንተ የምናደርስ ይሆናል። እስከ ፍጻሜው ድረስ አብራችሁን ቆዩ እያለን ለሰዓቱ ወደ ያዝናቸው መረጃዎች በዚሁ አለፍን። ታዲያ በዚሁ አጋጣሚ ለቻናሉ አዲስ የሆናችሁ ቻናሉን subscribe ማድረጋችሁና የደወል ምልክቱን መጫናችሁን አትዘንጉ። በመጀመሪያ በክልሉ የትርምስ ቀጠና ለማድረግ የሽብር ድርጊትን በሚፈጥሩ አካላት ላይ የማያዳግም እርምጃን እንወስዳለን ሲሉ ዶክተር ይልቃል ከፋለ ከሰዓታቶች በፊት መግለጫን አውጥተዋል። የአማራ ክልል ርዕሰ መስተዳደር ይልቃል ከፋለ በጎንደር ከተማ የተፈጠረውን ክስተት አስመልክተው እንዳሉትም የክልሉ መንግስት ተገቢውን ክትትል አድርጎ የማያዳግም እርምጃን የሚወስድ ሲሆን እንደ ሀገር ከገጠሙን ችግሮች ሙሉ በሙሉ ሳንላቀቅ ሃይማኖታዊ ምክንያትን በማድረግ የእርስ በርስ ግጭትን ለመፍጠር የሚታትሩ እኩይ አካላትን አንታገስም። በተለይም ደግሞ እጅጉን በሚያሳዝን ሁኔታ ለዘመናት ኢትዮጵያን ሲያስጠሩ የነበሩ ቅርሶቻችን ላይ ከባድ ጉዳትን ለማድረስ በዛሬው ዕለት ጥረት ያደረጉ አካላቶችም ከድርጊታቸው መቆጠብ እንደሚገባቸውም ተገልጿል። በተለይም ደግሞ በየአካባቢው የማህበረሰቡ ክፍል የሚመለከታቸውን ማንኛውም አጠራጣሪ ጉዳዮችንና እንደዚህ አይነት ድርጊት ላይ ተሳታፊ የነበሩ በተለይም ደግሞ ከተለያዩ አካባቢዎች ሰርገው የገቡ አካላትን በጥቆማ ለማህበረሰቡ ሰላምና ጸጥታ ሲባል ይህንን ከተባባሪ አካላቶችና ማለትም ከጸጥታ አካላቶች ጋር በትብብር መስራት እንዳለባቸውም ገልጿል። ዶክተር ይልቃልም ክልሉን የትርምስ ቀጠና ለማድረግ የሽብር ድርጊት በሚፈጥሩ አካላት ላይ የማያዳግም እርምጃ እንደሚወስዱ፣ ይህ ሙከራ ኢትዮጵያ ካለችበት ነባራዊ ሁኔታ ለባሰ ቀውስ የሚዳርግ በመሆኑ ድርጊቱ ሊወገዝ እንደሚገባውም ገልጿል። የክልሉ መንግስት ተገቢውን ክትትል አድርጎ እርምጃን ይወስዳል ያሉት ርዕሰ መስተዳደሩ የሃይማኖት አባቶች፣ የሀገር ሽማግሌዎችና ወጣቶችም ለሰላም ዘብ እንዲቆሙ በዚሁ አጋጣሚ ገልጸዋል። ዛሬ አመሻሹን በጎንደር አካባቢ በነበረ ባልታሰበ ጥቃትን በፋሲለደስና የተለያዩ ቅርሶች አካባቢ ላይ ጥቃቶችን ለማድረስ ጥረቶችን ያደረጉ አካላቶችም ከድርጊታቸው መቆጠብ እንደሚገባቸው ነው የተገለጸው። ከነዚሁ መረጃዎች ጋር ተገናኝቶ ጉዳዩ ሃይማኖት ሽፋን ያደረገ የፖለቲካ ሴራ መሆኑን እየተገለጸ ባለበት በዚህ ጊዜ ማለት ነው ጠቅላይ ሚኒስትር ዶክተር አብይ አህመድ ከሰዓታቶች በፊት መግለጫን አውጥተዋል። በመግለጫቸው እንዳሉትም ከሆነ ጠቅላይ ሚኒስትሩ በአሁኑ ሰዓት በኢትዮጵያውያን ዘንድ የተነሳውንና እየተፈጠረ ያለውን ግጭት አስመልክተው በዚህ ጉዳይ ላይ ከፍተኛ ትኩረት ሊገባው የሚገባ ጉዳይ ነው ሲሉ በመግለጫቸው አካተውታል። እንደ ሕዝብ ልዩነታችንን አምነን ተቀብለን በብዙ ትውልዶች እድሜ እንዲሁም ደግሞ በጉባኤ ተሳስረን ኖረናል። በጋራ ስፌታችን ውስጥም መቻቻል አንዱ አስፈላጊ ሰበዝ ነው። እንደ አንድ ሕዝብ የሀገራችንን መጥፋት የሚፈልጉ ሁሉ የጥፋት እቅዳቸው ወኪል አድርገው እንዲወስዱን ልንፈቅድላቸው አይገባም። በአንዳንድ ማህበረሰቦች ውስጥም እንዲሆን የምንፈቅድለት ክፋት ከእርስ በእርስ ተዛምዷችን ጋራ ካለው ቅርበት ይልቅ ለሌሎች የጥፋት ወኪሎች መጠቀሚያ የሚሆን ነው ብለዋል። በማህበረሰቡ ውስጥ የአስተዋዮችን ልቡና እንፈልግና ልዩነታችንን ከማጉላት ይልቅ ለማቀራረብ እንስራ ያሉት ጠቅላይ የምንጋራው ሰብአዊነት ይህንን እናደርጋለን እንዲሁም ደግሞ እንድናደርግ ያስገድደናል። ማንንም ለማጥፋት ኢትዮጵያ ውስጥ የሚደረግ ጥቃት በሁላችንም ላይ የሚደረግ ነው። አጥፊዎችን አውግዘን ከተጠቂዎች ጋር እንቆማለን እንጂ ጥፋቱን በሌላ ጥፋት ለማባባስ መሞከር የለብንም። ከኢትዮጵያ ሰላም እንጂ ከኢትዮጵያ ሁከት ማናችንም አናተርፍም ሲሉ ጠቅላይ ሚኒስትሩ በተለይም ደግሞ በዛሬው ዕለት በጎንደር የተከሰተውን ጉዳይ በማጣጣል መግለጫን አውጥተዋል። ከዚሁ ጋር ተያይዞ በደባርቅ ከተማ ተከስቶ የነበረው መጠነኛ የጸጥታ ችግር ወደ ነበረበት ሰላም እና መረጋጋት ለመመለስ መቻሉ የተገለጸ ሲሆን ረፋድ 2 ሰዓት ከ50 ገደማ ላይ በከተማው ቀበሌ 01 በሚገኘው የሀጢ ማርያም ቤተክርስቲያን የተከሰተውን የእሳት ቃጠሎ ተከትሎ የተፈጠረው መጠነኛ የጸጥታ ችግር በአካባቢው ወጣቶች፣ በሀገር መከላከያ ሰራዊት፣ በአማራ ልዩ ኃይል፣ በአካባቢው ሚሊሻና በመላው የአካባቢው ማህበረሰብ በተደረገ ብርቱ ጥረት ወደ ነበረበት ሰላምና መረጋጋት የተመለሰ መሆኑ ተገልጿል። ይሁንና ግን አሁንም የአካባቢውንና የማህበረሰቡን ሰላም የማይወዱና የማይፈልጉ ለሽብር ዓላማ የተሰለፉ አካላቶች ይህንን ድርጊት አባብሰው እንዲሁም ደግሞ የማህበረሰቡን ትዕግስትና እርስ በርስ ያለውን መከባበር ለመፈታተን ጥረቶችን እያደረጉ ይገኛሉ። አካባቢውን ጠላት በቅርብ ርቀት የሚገኝበት ከመሆኑ ጋር ተያይዞ የዛሬው ችግር ለጠላት ምቹ ሁኔታን የሚፈጥር በመሆኑ ህዝቡም አብሮ የመኖር እሴቱን ለማጠናከር አጥፊዎች በህግ እንዲጠየቁ ከጸጥታ ኃይሉ ጋር በመቀናጀት ለአካባቢው ሰላምና መረጋጋት የበኩሉን እንዲወጣ ጥሪን አስተላልፈዋል። በተለይም ደግሞ በወልዲያ አካባቢ የሚገኙ በአካባቢው ያልተጠበቁ ክስተቶችን ለመፈጸም ከሽብር ተግባራቶች ጋር ተሰልፈው የመጡ የማህበረሰብ ክፍሎች ከማህበረሰቡ ጋር በመቀላቀላቸው ምክንያት የወልዲያ አካባቢና የከተማ አስተዳደሩ መታወቂያን ከነገ ጀምሮ መቀየሩን አሳውቋል። በአሁኑ ሰዓትም በአካባቢው ይገኛሉ የተባሉ የአሸባሪው የህወሓት ቡድን አባላቶችና በአካባቢው የሚገኙ የሌላ ሽብር ዓላማ የተሰለፉ አካላቶችን በቁጥጥር ስር ለመዋል ይረዳልም ነው የተባለው። እነዚህ መረጃዎች በእንዲህ እንዳሉ በተለያዩ አካባቢዎች የሃይማኖት ግጭቶችን ለመፈጸምና እንዲሁም ለማስነሳት ጥረቶችን ያደረጉ አካላቶች በጥቂቱም ቢሆን የተሳካላቸው ይመስላል። በወራቤም ቅዱስ ሩፋኤል ቤተክርስቲያን ላይ ምዝበራና ውድመት መፈጸሙ ከሰዓታት በፊት የተሰማ መረጃ ሲሆን መረጃው እንደሚለው ከሆነም ዕለቱ በዓለ 50 በመሆኑ ምዕመናን በየቤታቸው በነበሩበት ሰዓት ድርጊቱ መፈጸሙን የጠቀሱት የሀገረ ስብከቱ ስራ አስኪያጅ በስልጤ ዞን ሳንኩራ ቅዱስ ገብርኤል ቤተክርስቲያን የማፍረስ እንቅስቃሴ እንዳለ ሀገረ ስብከቱ መረጃ እንደደረሰው ይህንንም ለጸጥታ ኃይል ማሳወቁን ተናግሯል። በየአቅጣጫው የሽብር ተግባራቶችን ዓላማ አድርገው በተለይም በዘርና በብሔር ከዛም አልፎ ተርፎ አሁን ላይ ደግሞ በሃይማኖት ጸጥታውን ለመረበሽና የተለያዩ የሽብር ተግባራቶቻቸውን ለማስፈጸም ጥረትን የሚያደርጉ አካላቶች ከድርጊታቸው ሊቆጠቡ እንደሚገባ በተከታታይነት የተገለጸ ሲሆን በአሁኑ ሰዓትም በመከላከያ ሰራዊትና በፌዴራል ፖሊሱ በየክልሉ በሚገኙ የልዩ ኃይል አባላቶች እነዚህ ጸጥታዎች እንዲከበሩና ህብረተሰቡና ማህበረሰቡ ወደ ነበረበት መተሳሰብና ክብር ሰላሙም እንዲመለስ ጥረቶች እየተደረገ መሆኑ ተገልጿል። ውድ የቻናላችን ተከታታዮች፣ በጎንደር እጅጉን ተካሮ የሚገኘውን የሃይማኖትና በተለያዩ አቅጣጫዎች የሚገኙ የዘርና የሃይማኖት ግጭቶችን በሚመለከት ሌሎች አዳዲስ መረጃዎች እየወጡ ይገኛሉ። ሁሉንም ወደ እናንተ በየሰዓቱ የምናደርስ ሲሆን ለሰዓቱ የያዝነው ግን ይህን ይመስል ነበር። እስከ ፍጻሜው አብራችሁ ስለነበራችሁ ከልብ እናመሰግናለን። ታዲያ ለቻናሉ አዲስ የሆናችሁ በዚሁ አጋጣሚ ቻናሉን subscribe ማድረጋችሁን፣ የደወል ምልክቱን መጫናችሁን አትዘንጉ። ሀሳብ አስተያየታችሁን comment ላይ አስፍሩልን። Like ና share በማድረግም ለሌሎች ማጋራታችሁ እንደተለመደው ይቀጥል እያለን ለሰዓቱ የያዝነውን በዚሁ ቋጭተን ተሰናበትናችሁ። ሰላማችሁ ይብዛ። ደህና ሁኑ።